ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት ወቅታዊና አንገብጋቢ ጉዳዮችን እያነሳ ከባለድርሻ አካላት ጋር ውይይት የምናደርግበት፣ የተለያዩ መፍትሄዎችን የምናፈላልግበት ፕሮግራም ነው። በዚህ መሰረት የተለያዩ የፖለቲካ አጀንዳዎችን፣ የፖለቲካ እንቅስቃሴዎችን፣ ሀገሪቷ ላይ ያሉትን ሁኔታዎች እያነሳን ውይይት ስናደርግ ከርመናል። በዚህ መሰረት የተለያዩ የፖለቲካ ፓርቲዎች፣ የፖለቲካ ሰዎችን እየጋበዝን ስናነጋግር በእናንተ በኩል በተለይ የኢዜማ ፓርቲ መሪ የሆኑትን ዶክተር ብርሃኑ ነጋን ወይም ፕሮፌሰር ብርሃኑ ነጋን አቅርቡልን ብላችሁ ጥያቄ ብዙ ሰዎች ደውላችሁልን ነበር። በዚህ መሰረት ጥያቄ አድርገን ነበር። በአጋጣሚ ዛሬ ስለሌሉ በእሳቸው ምትክ ከእሳቸው ጋር አብረው የስራ ባልደረባቸው የሆኑት አቶ ናትናኤል ፈለቀ ከዛሬ ከኢዜማ ተገኝተዋል። ስለመጡ በጣም እናመሰግናለን። እንደው ያው ለተመልካቾቻችን ግልጽ እንዲሆን ብዙ ጊዜ ነው ይሄ ጥያቄ የሚቀርብልን፣ ፕሮፌሰር ብርሃኑ ቀርበው ለምንድን ነው ማናያቸው የሚል ነገርና ለምን ብዙ ጊዜ ጥሪ አድርገንላቸው ልናገኛቸው አልቻልንም። ከዚህ ብንነሳ።
አዎ፣ ምንም የፈቃደኝነት ጉዳይ ሆኖ አይደለም። ፕሮፌሰሩ ብዙ ስራ ነው ያለባቸው። እንደምታውቁት የኢዜማ መሪ ናቸው። ከዛ በተጨማሪ ደግሞ የተለያዩ ኮሚቴዎች ውስጥ የመንግስትም ኃላፊነት ጭምር ተሰጥቷቸው ይሰራሉና ብዙ የስራ መደራረብ አለባቸውና በዛ ምክንያት ነው እንጂ ሌላ ምንም ምክንያት የለውም።
እንግዲህ እንደሚታወቀው የእናንተ ፓርቲ አወቃቀሩ ትንሽ ከሌሎች ፓርቲ ለየት ያለበት አንዱ ምክንያት ፕሮፌሰር ብርሃኑን የፓርቲው መሪ አድርጎ መሾሙ ነው። ፕሮፌሰር ብርሃኑ የፓርቲው መሪ በሚሆንበት ጊዜ ፓርቲው ቢያሸንፍ ጠቅላይ ሚኒስትራችሁ ወይም የሀገሪቱ ፕሬዚዳንት እሳቸው ናቸው ማለት ነው አይደለም? ስለዚህ አሁን በእሳቸውም የተፈለጉበት ምክንያት በዚህ ጊዜ ቢኖሩ ወይም በመጪው ጊዜ የኢትዮጵያን ፖለቲካ አሸንፈው መሪ ቢሆኑ ምን ያደርጉ ነበረ? አሁን ላለው የኢትዮጵያ ፖለቲካ ምን አይነት መፍትሄ ይዘው ይመጣሉ የሚለውን ጥያቄ ለመጠየቅ ነበር። ይህንን እንግዲህ ፓርቲውን ወክለው እስከመጡ ድረስ እርስዎ የፓርቲውን አቋም ስለሚያውቁ አሁን ያለውን የኢትዮጵያ ፖለቲካ ያውቁታል። የኢዜማ አቋም ግምገማ ምን ይመስላል?
እንግዲህ በተደጋጋሚ ግልጽ እንዳደረግነው የአቋማችን እኛ በሽግግር ወቅት ላይ እንዳለን ነው የምናምነው። ለረጅም ጊዜ ኢትዮጵያ ውስጥ ህዝቡን በተለያየ መንገድ ሲያስጨንቅና ሲያስቸግር የነበረ አምባገነናዊ አይነት አገዛዝ የቆየበት ሁኔታ ነበር የነበረው። ያንን ሁኔታ ቀይረን ለአንዴና ለመጨረሻ ጊዜ ወደ ዲሞክራሲያዊ ስርዓት የህዝብ ይሁንታ በህዝብ ይሁንታ ላይ የተመሰረተ መንግስት የሚኖርበት አይነት ስርዓት ለመፍጠር የሽግግር ሂደት ላይ ነው ያለነው ብለን ነው የምንገመግመው። በዛ ሂደት ውስጥ ነው እንግዲህ ያለነው። ያ ሂደት የራሱን step ኦች ይኖሩታል፣ የራሱ ተግዳሮቶች ያጋጥሙታል። እና በዛ ሂደት ውስጥ በምንሄድበት ጊዜ አሁን እንግዲህ የተለያዩ አይነት ተግዳሮቶች እየመጡ በዛው ልክ ደግሞ ተስፋ ሰጪ የሆኑ ነገሮችን እያየን ያለ ነው ብለን ነው የምናስበው። አንዳንድ ጊዜ ተግዳሮቶቹ ከፍ ይሉና የሚያስጨንቁት ነገሮች በዝተው እንደው ይሄ ሀገር ምን ሊሆን ነው የሚለው ጭንቀት እየበዛ ይሄዳል። አንዳንድ ጊዜ ደግሞ የተሻሉ ነገሮች እያየን ተስፋ እያደረግን እንሄዳለን። እንግዲህ ያንን process ያንን ሂደት ነው እየሄድን ያለ ነው አሁን።
አቶ አንዳርጋቸው ጽጌ በቅርቡ ኢዜማን ወክለው ንግግር ሲያደርጉ አሁን ዋሽንግተን በነበራችሁ ስብሰባ ላይ አንዳንድ የፓርቲውን አቋም፣ የፓርቲውን የሚያራምደውን ነገር ሲናገሩ ነበርና ከዚህ ውስጥ አንዱ የተናገሩት ምንድነው፣ የሽግግር መንግስት፣ የአንድነት መንግስት የሚለውን ነገር እኛ አንስማማም፣ እንዲህ አይነት ነገር እንዲኖር አንፈልግም የሚል አቋም እንዳላችሁ ተናግረዋል። እና አሁን ሲናገሩ አሁን የሽግግር ጊዜ ላይ ነው ብለዋል። አንዳንድ ፓርቲዎች ደግሞ የሚናገሩት ማን ከየት ወዴት ነው የምንሻገረው፣ ኢህአዴግ ነበር አሁንም ኢህአዴግ ነው ያለው የሚል እንትን አለና ይሄ ከእናንተ ፓርቲ አቋም ጋር አብሮ እንዴት ይሄዳል?
የሽግግር ጊዜ ሁሉ የሽግግር መንግስት ይፈልጋል የሚል universally accepted የሆነ ነገር ያለ አይመስለኝም። የሽግግር ጊዜ ላይ ነው ያለነው ማለት ያንን ሽግግር በግድ የሽግግር መንግስት አቋቁመን ነው የምናልፈው ማለት አይደለም። እንዳልኩት ለረጅም ጊዜ ኢትዮጵያ ውስጥ የነበረው ህዝብ በፍላጎቱ የሚመራውን ሰው የሚመርጥበት፣ ሰብአዊና ዲሞክራሲያዊ መብቶች የሚከበሩበት አይነት ስርዓት አልነበረም የነበረው። እንግዲህ ከዶክተር አብይ ወደ ስልጣን ከመምጣት ጀምሮ ቃል የተገቡ ነገሮች አሉ። በተግባርም የተሰሩ ነገሮች አሉ። ለምሳሌ የፖለቲካ እስረኞችን መፍታት፣ የተለያዩ ዲሞክራሲያዊና የሰብአዊ መብትን በተመለከተ የሚሰሩ ተቋማትን መልሶ የመገንባት፣ ህጎችን መልሶ የማየት አይነት ስራዎች ተጀምረዋል። እነዛ ስራዎች እንግዲህ ይወስዱናል ብለን እንደዚህ በሽግግር ወቅቱ ይወስዱናል ብለን የምናስበው መጨረሻ ላይ የህዝቦች የዜጎች ሰብአዊና ዲሞክራሲያዊ መብት የሚከበርበት፣ ህዝብ ደግሞ በፍላጎቱ መሪዎቹን የሚመርጥበት አይነት ስርዓት ገንብተን ሽግግሩ ያቆምና ከዛ በኋላ በህዝብ ምርጫ የሚመረጥ መንግስት ስልጣን ይይዛል ነው። እስከዛ ድረስ እንግዲህ ይሄ በሽግግር መንግስት ህዝብ ያልወከለው አካል ያስተዳድር የሚለው ነገር ብዙም አዋጭ ሆኖ አላገኘነውም አሁን።
አዎ፣ ዶክተር አብይም ራሳቸው እኔ ያሸጋግራቸዋለሁ ብለዋል በቃል በቃል። ግን በትክክል ሲታይ የሽግግር መንግስት የራሱ አቋም የራሱ ይዘት አለው። የሽግግር መንግስት ከተባለ በነባሩ ወይም ደግሞ ይዞት በመጣው ነገር ይዞ የሚቀጥል አይደለም። አሁን ለምሳሌ የህገ መንግስት ጉዳይ አለ። እናንተም ህገ መንግስቱ ላይ ጥያቄ እንዳላችሁ አንስታችኋል። እና ይህ እነዚህ ነገሮች ባሉበት አሁን እየተሸጋገርን ነው ማለት ይቻላል።
በፊት ለፊት እነዚህ ሀገሮቹ መሪዎች ያነበቡት ነው። ኢህአዴግ የሚባል ድርጅት ከዲሞክራሲያዊ ስርዓት ግንባታና ከሀገር አንድነት ማስጠበቅ ጋር እጅግ የሚቃረን ባህሪ ያለው በመሆኑ የተነሳ የለውጥ ኃይሉ ይሄን ድርጅት ተጠቅሞ እንዴት አድርጎ የኢትዮጵያን አንድነት ማስከበር፣ እንዴት አድርጎ ዲሞክራሲ ስርዓት በኢትዮጵያ እንደሚገነባ የሚያደርገው ሙከራ ሊገባን አልቻለም የሚል ነገር ነው። ሊያደርገው አይችልም። ሁለት የመጡበት መዋቅር ይሄን ተከትሎ ነው። እሱ ኢህአዴግን አትርፎ ዲሞክራሲ መገንባት፣ ኢህአዴግን አትርፎ የኢትዮጵያን አንድነት ማስጠበቅ አይቻልም።
አዎ፣ እንግዲህ ሽግግሩን እኛ በሶስት phase ነው ከፍለን የምናየው። የመጀመሪያው ላይ ይሄ ለውጥ ሲመጣ፣ ለውጡ እንዲመጣ በተለያየ አካባቢ የነበሩ ተቃውሞዎች ነበሩ። እነዛን ተቃውሞዎች ተከትሎ መረጋጋትና ሰላም፣ በሀገሪቷ ውስጥ ያለው የመረጋጋትና የሰላም ሁኔታ አስቸጋሪ ሁኔታ ውስጥ የገባበት ሁኔታ ተከስቷል። So ምንም አይነት ተቋማዊ የሆነ ሽግግር ለማድረግ መጀመሪያ ሰላምና መረጋጋት ያስፈልጋል ብለን እናምናለን። ስለዚህ መጀመሪያ ከፍ ያለ ቦታ ሰጥተን የምንሰራው ስራ አገሪቷ ውስጥ ሰላምና መረጋጋት እንዲሰፍን ነው። ከዚህ ከለውጡ ጋር ተያይዞ የመጣው ነገር ሰክኖ ትክክለኛ የሆነ የተቋማት ግንባታና የዲሞክራሲ ሽግግር የምናደርግበት ነገር እንዲፈጠር መጀመሪያ ሰላምና መረጋጋት ያስፈልጋል ብለን እናምናለን። ስለዚህ እሱ ላይ ነው አሁን priority ሰጥተን የምንሰራው። ከዛ በኋላ ይሄ የዲሞክራሲያዊ ስርዓት እንዲፈጠር እና በትክክል ስራ ላይ እንዲውል የሚያግዙ ተቋማትን ማጠንከርና ማቆም ላይ እንሰራለን። ከዛ ቀጥሎ ነው እንግዲህ ይሄ ምርጫ መጥቶ ህዝብ የፈለገው አካል ስልጣን ላይ እንዲወጣ የሚሆነው። እና አሁን ይሄ process ነው እየሄደ ያለው። መጀመሪያ ቅድሚያ ተሰጥቶ መሰራት ያለበት እንዳልኩት የሀገር መረጋጋትና ሰላም መስፈን አለበት። እና ያንን እንግዲህ ለማድረግ እየተሰራ ያሉ ስራዎች አሉ። ምን ያህል ውጤታማ ናቸው የሚለው ጥያቄ ውስጥ ሊገባ ይችላል። እሱ ላይ መወያየት እንችላለን። ተቋማትን በመገንባት መልኩ እየተወሰዱ ያሉ እርምጃዎች አሉ። ህጎች እየተሻሻሉ ነው። የተቋማትን የሚመሩ ሰዎችም እየተቀየሩ ነው ያለ ነው እና ያ process እየሄደ ነው ያለው። እንግዲህ ፍጥነቱ ምን ያህል ነው፣ ምን ያህል ውጤታማ ነው የሚለው አንድ ጥያቄ ሆኖ ግን ስራው ቃል በተገባው መሰረት እየሄደ ነው የሚመስለኝ።
ወደ ወቅታዊ ጉዳዮች እንገባለን። ወደዛ ላይ ከመግባታችን በፊት ግን ያው ይሄ መንግስት ለውጡ ከመጣ በኋላ እርግጥ ለውጥ መጥቷል። ብዙ አስደናቂ ነገሮችን አይተናል በዚህ ለውጥ ውስጥ። በተለይ የመጀመሪያዎቹ 6 ወራት በጣም አስገራሚ ነበሩ። ምክንያቱም የኢትዮጵያ ሕዝብ በዘመኑ ሊያየው የማይችላቸውን ነገሮች ብዙ ነገሮች አሳይቶታል። በዚህም ዶክተር አብይ ከፍተኛ ተወዳጅነትም ተቀባይነትም በተቃዋሚዎችም በደጋፊዎቻቸውም አግኝተዋልና ኢህአዴግን እስከ ማስረሳት የደረሰ እርምጃዎችን ወስደዋል። ይህንን በተመለከተ አቶ አንዳርጋቸው ጽጌ፣ አሁንም ከእሳቸው ንግግር አልወጣም። እሳቸው የተናገሩት ወቅታዊ እንትን ላይ ለዚህ አሁን ላለው የለውጥ አመራር ፍኖተ ካርታ የሰጠነው እኛ ነን፣ የእኛም ፍኖተ ካርታ ነው የሚያስፈጽመው የሚል አይነት እንድምታ ያለው ንግግር አድርገዋል።
ቅድም ያልኩትን ይሄ መዋቅራዊ ችግር የሚፈጥረውን ከዘር ጋር የተያያዘ የፖለቲካ አደረጃጀት፣ የክልል አደረጃጀት፣ ጠቅላላ ከፖለቲካው ጋር የተያያዘው በዘር ጋር የተያያዘ ባህል ነው። ይሄም ፍኖተ ካርታ በዚህ መንገድ ይዘን አገር ቤት ገብተን ፍኖተ ካርታ ማንም አልነበረውም። እዚሁ ልነግራችሁ ይችላሉ። አሁን ነገሮች ትንሽ እንትን እያሉ ስለሆነ እኛ የሰጠነውን ፍኖተ ካርታ ነው መንግስት ተቀብሎ ወደ ተግባር የተረጎመው። አንድ ከማውቀው ነገር ይሄ የፓርቲዎች የስነ ምግባር ደንብ የሚለው ነገር እዛ ውስጥ አካተነው የነበረ ነገር ነው። በመንግስት አማካኝነት ሁሉም ፓርቲዎች እንዲፈራረሙት የተደረገው። ግን ከዛም አልፎ የእርቅና ሰላም ኮሚሽኑ፣ የድንበር ኮሚሽኑ ሶስተኛ ደረጃ ላይ ችግር ይፈጥራሉ። ከሶስተኛው ምዕራፍ በኋላ ችግር ይፈጥራሉ። አሁን መንካት የሌለብን sensitive ጉዳዮች ስለሆኑ ከምርጫ በኋላ የተረጋጋ መንግስት ሲመጣ ቢፈታቸው ይሻላል ብለን ትተናቸው ያስቀመጣቸው ጉዳዮችም እዛ ውስጥ ጨምረናቸዋል። በዝርዝር ሄደንባቸዋል። In fact እንደምንም ተደርጎ እንኳን ቢታለፍ ምርጫው ባልነው መንገድ ተመልሳ ሀገሪቷ ችግር ውስጥ የምትደፈቅ መሆኑን ይሄ መዋቅራዊ ችግሯ ካልተፈታ በሚል መንገድ ያስቀመጥነው የተዘረዘረውን ነገር ለመፍታት የተደረገ ሙከራ ይመስላል የኮሚሽኖቹ መቋቋም። ሆኖም ግን አንድ ነገር የተረዳ ነው፣ የእኛ የፍኖተ ካርታ ትንተናና የድርጊት አቅጣጫ ያስቀመጥነው አንደኛ superficial፣ ሁለተኛ አገሪቷ እኛ ከምናስበው በላይ serious የሆነ የጦዘ ችግር ውስጥ የገባች መሆኗን ነው ያሳየን ያለው።
ይህንን መንግስት እየመሩ ያሉት ኢዜማዎች ናቸው ወይስ የዶክተር አብይ መንግስት ነው የሚል አንዳንድ ሰዎች ጥያቄ አንስተዋልና ምን ማለታቸው ነው ይህን ሲሉ?
እንግዲህ ኢዜማ ከተመሰረተው 2 ወሩ ነው። ግንቦት 1ና 2 ነው እንደምታውቀው የተመሰረተው። ከዛ ጊዜ በኋላ የተዘጋጀና ለመንግስት የተሰጠ ፍኖተ ካርታ እንዳለ አላቅም፣ አልሰጠንም። እንደዚህ አይነት engagement የለንም። እኔ ልነግርህ የምችለው እዛ ድረስ ነው። ባለኝ ኃላፊነትም የኢዜማ ህዝብ ግንኙነት ኃላፊ ነኝ። እንደ ኢዜማ
አቶ አንዳርጋቸው ኢዜማን ወክለው ነው ይህን ንግግር ያደረጉት።
እንግዲህ ኢዜማን ወክለው ኢዜማ አዘጋጅቶ ፍኖተ ካርታ ለመንግስት ሰጥቷል ብለው እንዳላሉ እርግጠኛ ነኝ። ፍኖተ ካርታ ተሰጥቶ ሊሆን ይችላል። በኢዜማ ስም ኢዜማ ያዘጋጀው የፍኖተ ካርታ ግን ለመንግስት የተሰጠ የለም።
ግን ምን ማለታቸው ነው ታዲያ? ሰምተዋል ንግግሩን ብዬ ምን ማለታቸው ነው?
ንግግሩን ሰምቼዋለሁ። እስቲ ጥያቄውን አብራራልኝ።
ይሄ መንግስት ለምሳሌ አሁን ተናግረዋል እኮ በዝርዝር፣ አንደኛ የፓርቲዎችን ስነ ምግባር ደንብ በተመለከተ፣ የእርቅና ሰላም ኮሚሽን መቋቋምን በተመለከተ፣ የድንበር ኮሚሽኑ መቋቋምን በተመለከተ የኛ አጀንዳ ነው፣ ይህንን ነው መንግስት እያስፈጸመ ያለው ብሏልና ይሄ ደግሞ ከፍተኛ ጥያቄ ያስነሳል። መንግስትን እየመራ ያለው ኢዜማ ነው ወይስ መንግስት የራሱ ሌላ እንትን አለው? ይህንን እንግዲህ በአደባባይ ነው የተናገሩት። ይህንን
እንዳልኩ ነው መለየት አለብን። ኢዜማ ከተመሰረተ 2 ወሩ ነው። ግንቦት 1ና 2 ነው ጉባኤ አድርጎ የተመሰረተው። ከዛ በኋላ በዚህ ደረጃ ያለ engagement እንዳለ አላውቅም። ግን በአጠቃላይ ምን አለ፣ ይህን የሽግግር ወቅት እንዴት ነው እንደ ፓርቲ፣ እንደ አንድ ፓርቲ፣ እንደ አንድ ባለድርሻ አካል የምንወጣው? ያስቀመጥናቸው ነገሮች አሉ። ቅድም ልክ እንደነገርኩ ይሄ ሰላምና ማረጋጋትን ከማስፈን፣ ተቋማትን ከመገንባትና ነፃና ፍትሃዊ ምርጫ አድርጎ እዛ ምርጫ ውስጥ ከመሳተፍ አንጻር እንደ ፓርቲ የምናግዝባቸው መንግስትን ብቻ ሳይሆን የትኛውንም አካል የምናግዝበትና አብረን በጋራ የሰላምና መረጋጋትን የምናረጋግጥበት፣ ከዛ ደግሞ ተቋማትን የምንደግፍበትና ወደ ዲሞክራሲያዊ ስርዓት የምንሻገርበት ሂደት ውስጥ ንቁ ተሳትፎ እናደርጋለን። በዚህ ሂደት ውስጥ ፍኖተ ካርታ መስጠት ሊሆን ይችላል፣ ሀሳባችንን ማጋራት ሊሆን ይችላል፣ ሰዎችን መጠቆም ሊሆን ይችላል። ብዙ ነገሮች እናደርጋለን። ያንን ነገር ተቀብሎ ተግባራዊ የማድረግ ወይም ደግሞ አይሆንም አልቀበልም የማለት የመንግስት ኃላፊነት ሆኖ ማለት ነው። እኛ ያቀረብነውን ሀሳብ ለሀገር ይጠቅማል ተብሎ እስከታመነ ድረስና ተቀባይነት እስካገኘ ድረስ እሰየው፣ እኛ በጣም ደስ ይለናል። እኛ ማድረግ የምንችለው ነገር ምንድን ነው? በእኛ ግምገማ አሁን አገሪቱ ያለችበትን ችግር እንደዚህ ነው የሚቀረፈው፣ ችግሩ መንስኤው ይሄ ነው፣ በዚህ መልኩ ነው የሚቀረፈው ብለን ሀሳብ አቅርበን መንግስት ተቀብሎ ተግባራዊ ካደረገውና ችግሩ ከተፈታ በጣም ነው ደስ የሚለን። ያ አንደኛው ሚናችን መጫወት ያለብን ሚና ብለን ነው የምናስበው።
ወደ ወቅታዊ ግምገማ እንግባና ኢህአዴግ በአሁኑ ሰዓት ከፍተኛ ችግር ውስጥ ያለበት ነው። ለምሳሌ የህወሓት እና የህወሓት ወደዛ አክርሮ መሄድ፣ እንደገና የአዴፓ ውስጥ የተፈጠረው ችግር፣ ደቡብ ላይ ያለው ችግር፣ እነዚህ ተደማምረው ሲታዩ አገሪቷ እየመራ ያለው ገዢው ፓርቲ እስከሆነ ድረስ ገዢው ፓርቲ በዚህ ደረጃ ችግር ውስጥ መውደቁ አሳሳቢ ያደርገዋልና የእናንተ የፓርቲያችሁ ግምገማ ምን ይመስላል? ኢትዮጵያ ምን ላይ ነው ያለችው?
አዎ፣ ቅድም እንዳልኩ በአጠቃላይ የሽግግር ሂደት ውስጥ ነው ያለነው። በሽግግር ሂደት ውስጥ ደግሞ ሁሉም ነገር በታሰበለትና በታቀደለት እንዲሁ እንዳማረበት እንዲሄድ መጠበቅ ትንሽ አስቸጋሪ ነው የሚሆነው። ተግዳሮቶች እንደሚያጋጥሙ ይታወቃል። አይደለም እንደዚህ በሽግግር ወቅት ባለንበት ወቅት ይቅርና በደንብ በተቋቋሙ ዲሞክራሲያዊ ስርዓቶች ውስጥም ሁሉ በየጊዜው ተግዳሮቶች ያጋጥማሉ። እነዛን ተግዳሮቶች እያለፉ መሄድ እንግዲህ የሁሉም ባለድርሻ አካላት ሚናን ይፈልጋል የሚጫወቱበትን። አሁን ያለንበት ልክ እንዳልከው ብዙ አይነት አሳሳቢ ነገሮች አሉ በሁሉም የሀገሪቱ አቅጣጫዎች እና እኛም በእውነቱ ከሆነ ያሳስበናል አሁን ሀገሪቷ ያለችበት ሁኔታ። ግን የምንረዳው እንዴት ነው፣ በሽግግር ወቅት ሊፈጠሩ የሚችሉ ተግዳሮቶች ናቸው። እነዛን ተግዳሮቶች የማለፍ ብቃት አለን፣ እንደ ሀገር እንደ ሕዝብ ብቃት አለን ብለን ነው የምናምነው። ያንን ለማድረግ ግን በዋነኝነት ማድረግ ያለብን ነገር፣ በመጀመሪያ ደረጃ ልናደርግ የሚገባው ነገር የትኛውንም አይነት አመለካከቶቻችንን በኃይል ከመጫን ተቆጥበን በሰላማዊ መንገድ እየተነጋገርን የምንፈታበትን መንገድ መተግበር አለብን ብለን ነው የምናስበው። ያንን እስካደረግን ድረስ ይሄ አሁን ያለው አሳሳቢ ሁኔታ የማይለወጥበት ምንም ምክንያት የለም። ችግር የሚሆነው አመለካከታችንን ወይም የፖለቲካ ፍላጎታችንን በኃይል ለመጫን የምንሄድ ከሆነ በጣም አስቸጋሪ ሁኔታ እየተባባሰበት ነው የሚሄደው። አሁን ያሉት ችግሮች በሰላማዊና በሰለጠነ መንገድ በውይይት ሊፈቱ የሚችሉ ችግሮች ናቸው ብለን ነው የምንገመግመውና ያንን እስካደረግን ድረስ ከዚህ ሁኔታ ወጥተን ወደምንፈልገው መንገድ እንሄዳለን።
አይ አሁን አንዳንዶቹ እንደሚሉት ምንድነው ይሄ ሁኔታ የተፈጠረው ሁኔታ በተለይ በገዢው ፓርቲ መካከል ያለው መሰነጣጠቅ ሀገሪቷን መንግስት አልባ እንዳያደርጋት ያሰጋል። ስለዚህ እዛ ደረጃ ከመድረሳችን በፊት አስቀድመን ወይ የሽግግር መንግስት ወይ ባላደራ መንግስት መቋቋም አለበት። ድሮ እንደውም የሚቃወሙ የነበሩ ሰዎች ሁሉ አሁን የሽግግር ወይ የባላደራ መንግስት ተቋቁሞ ወደ ምርጫው ከመሄዳችን በፊት ብዙ ነገሮች መስተካከል አለባቸው ይላሉ። ይህንን እንዴት ያዩታል?
እኔ እውነት ለመናገር የሽግግር መንግስት የሚለው ነገር በምን constituency ነው? አሁን የሽግግር መንግስት የምንለው እነማንን ነው የሚያካትተው? እነዛ የሚካተቱትስ በማን ነው የሚመረጡት የሚለውን ነገር ካየን መልሰን አሁን ስልጣን ላይ ያለው አካል ጋር መሄዳችን አይቀርም። ስለዚህ እኔ አሁን የሽግግር መንግስት ሲባል ትንሽ እንትኑ ብዥታ ነው የሚታየኝ። ማን ነው የሽግግር መንግስቱ አካል የሚሆነው? እነማን ናቸው እዚህ ውስጥ የሚሳተፉት የሚለውን ነገር እንዴት ነው የምንመርጠው የሚለው ነገር በጣም አስቸጋሪ ነው የሚሆነው።
ግን ታዲያ የገዢው ፓርቲ አሁን ሀሳቡ እንደዚህ እየተከፋፈለ እየሰፋ ሄዶ ዶክተር አብይ ያንን ኢህአዴግን አንድ አድርገው መግዛት ካልቻሉ ዶክተር አብይ ቀጥሎ መውሰድ ያለባቸው እርምጃ ምንድን ነው ነው የምትሉት እናንተ? እንደ ፓርቲ መሪ እናንተ ፓርቲ ቢሆን ምንድን ነው እርምጃ የሚወስደው አሁን በዚህ ጊዜ ማለት ነው? ምክንያቱም አንድ ነገር ተፈጥሮ ማየት የለም፣ መጀመሪያ አገር ማዳን ያስፈልጋልና ምንድን ነው መሆን ያለበት ነገር ነው?
አዎ፣ እኛ ቅድም ያልኩ ነው፣ የሚፈጠሩ ልዩነቶችን በሰላማዊና በሰለጠነ መንገድ በውይይት መፍታት አለብን፣ የትኛውም አይነት ችግር ቢሆን ብለን እናምናለን። አሁን ኢህአዴግ ውስጥም የተፈጠረውን ችግር በዛ መንገድ መፍታት አለባቸው ብለን ነው የምናስበው። ጠቅላይ ሚኒስትሩም ሌሎቹም ኃላፊዎች ማድረግ ያለባቸው ይህንን ችግር መንስኤው ምንድን ነው፣ ለምንድን ነው እዚህ ደረጃ የደረስነው ብለው ገምግመው በውይይት ወደ መፍትሄ መሄድ አለባቸው ብለን ነው የምናስበው። ከዛ ውጭ መንገድ የለውም። ግን አንድ ነገር ማስመር የምፈልገው እዚህ ጋር ኢህአዴግ ችግሩ መፍታት ባይችል ይቺ ሀገር ቀውስ ውስጥ ትገባለች የሚለው አስተሳሰብ እኔ በደንብ የተጠና ወይም በደንብ የታሰበበት አይመስለኝም።
የሚታይ ነገር የለውም። አሁን የሚታይ ነገር የለውም ማለት ለምሳሌ አሁን የገዢው ፓርቲ በዚህ ደረጃ የተከፋፈለ ነው ያለው። እንደገና ደግሞ አሁን ደቡብ ላይ የተፈጠረው ነገር አለ። ለምሳሌ ደቡብ ላይ ክልል እንሁን ተብሎ አሁን እንቅስቃሴ ሁሉ ቆሟል እና እዛ አካባቢ ያለው ነገር የሚኖሩ ሰዎች ስጋት ላይ ወድቀዋል። በእርግጥ በፌዴራል መንግስት የበለጠ ችግር ውስጥ እንዳይገባ የራሱን እርምጃ እየወሰደ ነው። በዚህም ሊደነቅ ይገባዋል። ግን ይሄ ነገር የሚመጣውን ነገር ምን እንደሆነ እንኳን መገመት እንዳንችል አድርጎናል የሚሉ ሰዎች አሉ። እና ይሄን ነገር በውይይት ብቻ ብሎ ቢባል ውይይቱ ባያስኬድ የሚቀጥለው የፖለቲካ እርምጃዎች መወሰድ የለባቸውም። አንዳንድ ሰዎች ለምሳሌ ገፍተው የሚናገሩ አሉ። ለምሳሌ ይህን ሁሉ ችግር የፈጠረብን ህገ መንግስቱ ነው። ስለዚህ ህገ መንግስቱ መጠበቅ አለበት፣ እርግጥ ነው። ምክንያቱም ይሄ መንግስት የቆመው በህገ መንግስቱ ላይ ነው። ነገር ግን አደጋ ላይ የሚጥል ከሆነ የፖለቲካ እርምጃ መወሰድ አለበት የሚሉ ወገኖች እንዴት ነው?
ምን ማለት ነው? የፖለቲካ እርምጃ ነው። አሁን እኔ በሰላማዊ መንገድ ተነጋግሮ እና ወደ መፍትሄ ከመሄድ ያለፈ ምን አይነት እርምጃ እንደሆነ I mean ለምሳሌ ህግን የማስከበር ሰላምን የማስጠበቅ እርምጃ መንግስት በማንኛውም ሰዓት መውሰድ የሚገባውና የሚችለው ጉዳይ ነው። ያንን ማድረግ አለበት በምንም አይነት ሁኔታ ውስጥም ቢሆን፣ አሁን ባለንበትም ሁኔታ ወይም ደግሞ normal በሚባልም circumstance ውስጥ መንግስት ህግን የማስከበር ሰላምን የማስከበር ኃላፊነቱን መወጣት አለበት። ከዛ ግን የሁሉም ነገር መፍቻ የሚመስለኝ እኔ ችግሮቻችንን በውይይትና በሰላም መፍታት መቻላችን ላይ ነው የሚሆነው። ያንን ተሻግረን ሄደን በኃይል መጫን እንፈልጋለን ብለን እስካልን ድረስ ለእኛ ትክክል ሊመስለን ይችላል የትኛውም አመለካከት። ግን ያንን አመለካከት በኃይል ነው ምንጭነው ብለን የጀመርን ጊዜ የዛኔ ችግሩን እያባባስን ነው እንጂ የምንሄደው ችግሩን እንቀንሳለን የሚል እምነት የለንም።
አዎ፣ አሁን ለምሳሌ እየተፈጠሩ ያሉ ሁኔታዎች እኮ ከማዕከላዊ መንግስት ሄዶ ሀሳቡን ለመጫን ወይም ደግሞ እነሱን ለማስገደድ የሚካሄድ አካሄድ አይደለም አሁን እያለ ያለው። ግን በየቦታው የራሳቸው ፍላጎት ብቅ ብቅ እያሉ ነው። አማራ ክልል አሁን አዴፓ የምትመለከት እዛ አዴፓ ውስጥ ያሉ ኃይሎች ለምሳሌ ባልተጠበቀ ሁኔታ እንደዚህ አይነት ችግር አጋጠማቸው። ካሁን በኋላ ያኛው ችግር እንዳያጋጥማቸው፣ ምክንያቱም ያልተጠበቀ ነገር ነው። ያልተጠበቀ ነገር እንዳያጋጥማቸው ምን ዋስትና አለ? አንደኛ። ሁለተኛ ደግሞ የህወሓትን እንመልከት። ህወሓት ደግሞ አሁን ካሁን በኋላ ከአዴፓ ጋር መስራት አልችልም እስከማለት፣ አቅቶኛል፣ ያስቸግረኛል እስከማለት ደርሷል። እና የሚቀጥለው እርምጃ ምን እንደሆነ አይታወቅም። አሁን ይህን ካለ በኋላ ይህንንም በተመለከተ ደግሞ ውይይቶች ሲደረጉም እያየን አይደለም ያለ ነው። ይህንን ለማስታረቅ የሀገር ሽማግሌዎች ገብተውም አይ እናንተ አንድ ሀገር ህዝቦች ናችሁ፣ ድንበርተኞች ናችሁ፣ ተስማሙ የሚባልም ነገር እያየን አይደለም ያለ ነው። ስለዚህ አሁን ይሄ በሆነበት ምንም ነገር በማይታይበት ሁኔታ ውስጥ ምንድን ነው መደረግ ያለበት የሚለው ነው።
አሁን ያልከው ነገር ነው መደረግ ያለበት። አሁን ስትላቸው የነበሩት ነገሮች እነዚህ ፓርቲዎች አነሰም በዛም አብረው ሲሰሩ የነበሩ ናቸው። በውስጣቸው የነበረ ቅራኔ ነበረ። ያንን ቅራኔ በሰላማዊ መንገድ መፍታት አለባቸው። ምን መሰለ ተስፋዬ፣ እነዚህ ሁለት ፓርቲዎች specifically ስለነሱ እናውራ ከተባለ የእነዚህ ሁለት ፓርቲዎች እዚህ ደረጃ መድረስ እና ያወጡት መግለጫ ውስጥ የምታየው ነገር አለ። አንደኛው ምንድነው? የድጋፍ ምንጭ ወይም ድጋፍ ማሰባሰቢያ ለማድረግ ሁልጊዜ ሰውን ፍርሃት ውስጥ መክተት እንደ ስትራቴጂ የተያዘበት ነገር ታያለህ። ሁልጊዜ አደጋ አለብህ፣ የሆነ አካል ሊወር ነው፣ ጥቅምህን ሊወስድ ነው የሚል ትርክት በመፍጠር ሁልጊዜ ሰዎች ፍርሃት ውስጥ እንዲሆኑና ከፍርሃት የመነጨ ድጋፍ እንዲሰጧቸው የፈለጉ ይመስላል እንደዚህ አይነት መግለጫዎቻቸውን ስታይ። ከዛ ደግሞ ይሄ ቅራኔዎቻቸውን መፍታት አንችልም ብለው ያመኑ ይመስላል እና ያንን ደግሞ መጨረሻ ላይ ደርሰናል፣ በቃ ካሁን በኋላ ሁላችንም በየመንገዳችን እንሂድ የሚል አይነት ቦታ ላይ የደረሱ ይመስላል እና በዛ ተለያይተው ሲሄዱ ግን ብቻቸውን እንዳይቀሩ ከማን ጋ ነው alliance የምንፈጥረው፣ ከዚህ በኋላ ከማን ጋ ነው ደግሞ በጋራ የሆነ ህብረት ነገር ፈጥረን የፖለቲካ ተጽዕኖ ፈጣሪነታችንን ከፍ የምናደርገውና የምንቀጥለው የሚል መልእክት ማስተላለፍ የፈለጉ ይመስላል። በዚህ ውስጥ የረሱት ግን ምንድን ነው? እነሱ እንደዚህ በሚወራወሩት ቃላት ከታች ያለው የራሳቸው መዋቅር እና ደግሞ ህዝቡ እንዴት ነው ይህንን understand የሚያደርገው፣ እንዴት ነው የሚረዳውና ይህንን ካልን በኋላ ስለ ሌላኛው ህዝብ ምን አይነት አረዳድ ነው የሚኖረው፣ ምን አይነት አመለካከት ሊይዝ ይችላል የሚለውን የረሱት ይመስላል። ያንን መርሳታቸው ደግሞ እነሱ የፈለጉትን ነገር ሊሆኑ ይችላሉ። ምክንያቱም እነዚህ ድርጅቶች የተፈጠሩት የ40 የ50 ዓመት ታሪክ ቢኖራቸው ነው። እነዚህ ሁለት ህዝቦች ወይም ደግሞ የኢትዮጵያ ህዝብ ከዛ በፊት የኖረ ነው። እነዚህ ድርጅቶች ቢጠፉም የሚቀጥል ህዝብ ነው እና በህዝብ መካከል ቅራኔን ትቶ ሊሄድ የሚችል ነገር፣ ጥፋት ሊያጠፋ የሚችል ነገር እንዲሁ ኃላፊነት በጎደለው መልኩ ዝም ብሎ መወራወር በጣም አስቸጋሪ ነው። ይሄ እንግዲህ እኔ የሚመስለኝ ውስጣዊ ዲሞክራሲ ከመጥፋት የተነሳ በውስጥህ ችግሮችን መፍታት ሲያቅትህ ውጭ ወጥተህ ሰዎችን ለማሰባሰብ፣ ድጋፍ ለማሰባሰብ at all cost ምንም ሌላው ጉዳት በህዝቦች መካከል ሊፈጠረው የሚችለውን ጉዳት consider ሳታደርግ የምትገባበት ነገር ነው የሚመስለው እና በጣም ኃላፊነት የጎደለው ነገር ነው እያደረጉ ያሉት። አሁንም መደረግ ያለበት ግን ሰከን ብለው ወደ ቀልባቸው ተመልሰው በሰላማዊ መንገድ ተነጋግረን እንዴት ነው የምንፈታው? ቢለያዩም እኮ በሰላማዊ መንገድ መለያየት ይቻላል። በቃ ካሁን በኋላ እኔ የምፈልገው ነገርና አንተ የምትፈልገው ነገር የተለያየ ነው። ስለዚህ አብረን መቀጠል አንፈልግም፣ በሰላም ግባ በሰላም ግባ ተብሎ መለያየትም እኮ አንድ ነገር ነው። ግን አሁን እኛ ከተለያየን ሌሎችም ችግሮች ህዝብም ሌላ ችግር ውስጥ መግባት አለበት የሚል ወይም ደግሞ እሱን ሌላ ችግር ሊከተል እንደሚችል consider ባለማድረግ የሚሰጡ መግለጫዎች ናቸው የምናያቸው እና እሱ በጣም አስቸጋሪ ነው። ግን እንዳልኩ ነው መመለስ ያለብን በሰላማዊ መንገድ በንግግር ችግሮቻችንን የምንፈታበት መንገድ ላይ ነው። ከዛ ውጭ ሌላ አማራጭ የለንም።
ፓርቲያችሁ እንግዲህ በሀገር አቀፍ ፓርቲ ነው። በየክልሉ ተወካዮች ወይም ደግሞ የእናንተ የምርጫ የቢሮ እንዳላችሁ ይገመታል።
ቢያንስ በብዙ ክልሎች ላይ እንትን አላችሁ እና ይሄ ችግር ከተፈጠረ በኋላ በየክልሉ ባሉት፣ በተለይ ችግሩ በተፈጠረ በአካባቢ ባለው የእናንተ የፓርቲ መዋቅሩ ችግሩን ለመፍታት የሄዳችሁበት መንገድ አለ?
አዎ፣ እኛ በየጊዜው ችግሮች በሚፈጠሩ ጊዜ በአካባቢው ያሉን የምርጫ ወረዳ መዋቅሮች፣ እኛ በምርጫ ወረዳ መዋቅር ነው የተደራጀ ነው። በ362 አሁን የምርጫ ወረዳዎች ላይ የእኛ ተወካዮች አሉና በየጊዜው በቅርበት ጉዳዩን ለመከታተል ከነሱ ጋር ግንኙነት እናደርጋለን እና የምንነግራቸው ነገር ምንድን ነው? አንደኛ ራሳችሁን ማንኛውም ሰላምና መረጋጋትን ሊያውክ ከሚችል ነገር እንድታቀቡ፣ ሁለተኛ ደግሞ አካባቢ ላይ ያለው ነዋሪ ህብረተሰብ አስተባብራችሁ ሰላምና መረጋጋትን ሊያውክ ከሚችል ነገር እንዲቆጠብና ሰላምና መረጋጋት እንዲመጣ እንዲሰራ እንድታደርጉ ነው የምንላቸው እና ያሉን መዋቅሮች በሙሉ በዚህ መልኩ ነው እንዲንቀሳቀሱ መመሪያ የምንሰጠው። እነሱም የሚተገብሩት ያንን ነው።
በአንዳንድ ክልሎች ለምሳሌ መንቀሳቀስ ሲቸግራችሁ ታይቷል። አሁን ለምሳሌ አማራ ክልል ላይ ስብሰባ እንኳን ማድረግ አልቻላችሁም። ይሄ ባለፈው ገብተው ሁሉ ስብሰባ ላይ እንዳታደርጉ እንቅፋት ሲደረግባችሁ አይተናል እና ይሄ ችግር አሁን ተወግዷል። አሁን አማራ ክልል ላይ እንደልባችሁ መንቀሳቀስ ትችላላችሁ። እየተንቀሳቀሳችሁ ነው ያላችሁት?
አማራ ክልል ላይ እኛ ወደ 90% የሚጠጉ የምርጫ ወረዳዎች ላይ የራሳችን መዋቅሮች አሉ። ወረዳዎቻችን እየተንቀሳቀሱ ነው፣ ስራ ይሰራሉ። ግን ያ ማለት ተግዳሮት አያጋጥማቸውም ማለት አይደለም። በየጊዜው አካባቢ ላይ ካሉ የመንግስት መዋቅር ውስጥ ካሉ ሰዎች ጨምሮ ሌሎችም ፍላጎት አለን የሚሉ ሰዎች ችግር ይፈጥሩባቸዋል የሚያደርጓቸው እንቅስቃሴዎች ላይ። እነዛን እንቅስቃሴዎች ግን በመነጋገር በውይይት መፈታት በሚችለው መንገድ እየፈታን እየሄድን ያለ ነው። ግን አንድ ነገር አንድ ቀን የሆነ አካል ስብሰባ ገብቶ ረበሸ ማለት እዛ አካባቢ እኛ presence የለንም ወይም አባላት የሉንም ደጋፊ የሉንም ማለት አይደለም። እኛ የምንናገረው ነገር ሁል ጊዜ አባላቶቻችንም እንዲተገብሩ የምንፈልገው ነገር በማንም ትንኮሳም ቢሆን ሰላምና መረጋጋትን ከሚያውክ ነገር ራሳችሁን ቆጥቡ ብለን ነው የምንነግራቸው። ያ ማለት ምን ማለት ነው? የኛ አባላት የኛ ደጋፊዎች ለምሳሌ የሌላ ፓርቲዎችን ስብሰባ ሲያውኩ አታያቸው። የሌላ ፓርቲ ስብሰባ ለምን ተደረገ ብለው ችግር ሲፈጥሩ አታያቸውም። ያንን የማያደርጉት ለምንድን ነው? ሰላምና መረጋጋትን ሊያወክ ይችላል ከሚል ጥንቃቄ ነው። ያንን ሁል ጊዜ የምንጠነቀቀው ነገር ነው። እኛ ፓርቲ ላይ አንድ ቦታ ወይም የሆኑ የተወሰኑ ቦታዎች ላይ ስብሰባ ማድረግ ታወከ ወይም ችግር ተፈጠረ ማለት ግን አካባቢ ላይ ደጋፊ የለንም፣ አባል የለንም ወይም ደግሞ መንቀሳቀስ አንችልም ማለት አይደለም። እንንቀሳቀሳለን። ግን ያንን ስናደርግ እኛ እንዳልኩት ነው፣ በጣም በሰላማዊ መንገድ የምንፈልገውን ግብ ለማሳካት ባቀድነው መንገድ ነው የምንንቀሳቀሰው እንጂ ችግር በመፍጠር ወይም ሰላምና መረጋጋትን ሊያውክ ከሚችል ነገር ራሳችንን እየቆጠብን ስለሆነ ነው።
እሺ፣ እንግዲህ ውይይታችን ይቀጥላል። ተመልካቾቻችን እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት በወቅታዊ ጉዳይ ዙሪያ ከኢዜማ ፓርቲ ቃል አቀባይ ከሆኑት አቶ ናትናኤል ፈለቀ ጋር ውይይት እያደረግን እንገኛለን። ውይይታችን ገና ይቀጥላል። ትንሽ ረፍት አድርገን እንመለሳለን። ባላችሁበት ቆዩ።